ሳምሰንግ ኩባንያ Note 7 ስልክ ካላችሁ መልሱልኝ እያለ ነው። አዲስ በሠራው ተንቀሳቃሽ ስልክ በባትሪ መቀጣጠልና እሳት ማያያዝ ምክንያት ከፍተኛ ክስረት የደረሰበት የደቡብ ኮሪያው ሳምሰንግ ኩባንያም ማንኛውም ስልኩን የገዛ ደንበኛ እንዲመልስለት ጥያቄ አቅርቧል። ኩባንያው በድረገጹ ባሰፈረው ሐሳብ እንደገለጸው ከሆነም ደንበኞች የራሱን የሳምሰንግ ትክክለኛ ምርት ገዝተው ከሆነ በሚመልሱበት ወቅት ሌላ ተለዋጭ ስልክ የሚሰጣቸው ይሆናል ብሏል። የሳምሰንግ ኩባንያ ፕሬዝዳንት ኮክ ዶንግ ጂን በሰጡት ሐሳብ ስልኮቹን ለሚመልሱ ደንበኞች ኩባንያው ከዚያው ቴክኖሎጂ ጋር ተመጣጣኝ የሆኑ ሌሎች የኩባንያ የሆኑ ስልኮችን በምትክነት ለመስጠት ተዘጋጅቷል። ስልኮቹ እንዲመለሱ የሚደረገውም በተገዙበት የገበያ ማዕከል አማካኝነት መሆኑ ታውቋል። ኩባንያው አዲስ በለቀቀው የሳምሰንግ Note 7 ስልክ ባትሪ መቀጣጠል ጋር በተያያዘም እስካሁን ድረስ 4.2 ቢሊዮን ዶላር ክስረት የደረሰበት መሆኑን መረጃዎች ያመለክታሉ። ኩባንያው ስልኮቹን የሚሰበስብ 2.5 ሚሊዮን ስልኮች ከተለያዩ የዓለም አካባቢዎች የሰበሰበ መሆኑን ታውቋል። የሳምሰንግ Note 7 ባትሪ የመቀጣጠልና ግሎ እሳትን የመፍጠር ባህሪን በማሳየቱም በርካታ አየር መንገዶች ደንበኞቻቸው በበረራ ወቅት ስልኩን እንዳይጠቀሙም ከዚህም በተጨማሪም ቻርጅ እንዳያደርጉ እገዳን መጣላቸውን ይታወሳል። የችግሩን መፈጠር ተከትሎም ኩባንያው ባካሄደው ምርመራ ለስልክ አምራቹ ሳምሰንግ ኩባንያ ባትሪን የሚያቀርብ ሌላ ኩባንያም በባትሪ ማምረቱ ሂደት ከፈጠረው ስህተት ጋር የተያያዘ መሆኑን አመልክቷል። በርካታ ሀገራት የበረራ ደህንነት መስሪያ ቤቶች ስልኩ በበረራ ወቅት ጥቅም ላይ እንዳይውል እገዳ መጣላቸውም በቀጣይ ማስተካከያ ተደርጎለት ወደ ሥራ የሚገባ ከሆነ ኩባንያው እገዳዎቹን የማስነሳት ሌላ ሥራም የሚጠብቀው ይሆናል። ሳምሰንግ ኩባንያ በአዲሱ ምርት ይህ ችግር የገጠመው ምርቱ በተለቀቀ ከወር ብዙም ባልራቀ ጊዜ ውስጥ ነው። ሳምሰንግ በዚህ ደረጃ ችግር ሲገጥመው ሌሎች ተንቀሳቃሽ ስልክ አምራች ኩባንያዎች የተሻለ የገበያ ድርሻን እያሰፋላቸው መሆኑን ታውቋል። ደቡብ ኮሪያውያን የበርካታ ኤሌክትሮኒክስ ምርቶች ባለቤት የሆነው ሳምሰንግ ኩባንያ በተለያዩ የተንቀሳቃሽ ስልክ ምርቶቹም በአውሮፓና በአሜሪካ ሳይቀር በመሪነት ደረጃ ሊያስቀምጠው የሚያስችል የገበያ ድርሻ አለው። ሆኖም ከቅርብ ጊዜያት ወዲህ በአዲሱ ሳምሰንግ Note 7 ምርቶቹ ላይ የገጠመው ፈተናም ቀደም ሲል የገነባውን መልካም ስምና ዝና በማውረድ በሌሎች የገበያ ተወዳዳሪ ባላንጣዎቹ ብልጫ እንዲወሰድበት ሊያደርግ ይችላል የሚል ስጋትን አሳድሯል።